ቻይናና አሜሪካ በአፍሪካ አህጉር ቅርምቶች ስሌት ፍትጊያቸው መበርታቱ እየተነገረ ነው። The American Spectator ይላል። አሜሪካ ተኝታም ባልተኛችበት ሰመመን ውስጥ ሳለች ቻይና ሙሉ በሙሉ የአፍሪካን አህጉር በክራንቿ አስገብተዋለች ሲል ያሳያል። አሜሪካ በታይዋን ደሴትና በዩክሬን የተነሳ ከቻይናና ከሩሲያ ጋር በብርቱ ፍጥጫ ውስጥ መግባቷ አሜሪካ ለምትመራቸው የምዕራባውያኑ መንግስታት አበሳ ጋርጧል። በወዲያኛው ወገን ደግሞ ሁለቱ ሀያላን ሩሲያና ቻይና ከሌሎች 12 ሀገራት ጋር መሳ ለመሳ ሆነው በምስራቅ እስያ ምድር የጦር ልምምዳቸውን አጧጡፈውታል። የጀርመን መንግስት ደግሞ በርካታ ወታደሮቹን ወደ ሊቱዋኒያ ማስገባቱ ሲነገር፣ የአሜሪካ ባህር ኃይል ደግሞ በባልካን ባህር የጦር ልምምድ መጀመሩ ተነግሯል። ይህንኑ ርዕሰ ጉዳይ በዓለም አቀፉ ትንታኔ ዘገባችን መርጠን ተመልክተነዋል። ከትንታኔ ዘገባው ጋር ትዕግስቱ በቀለ ነኝ። የኢንዲፔንደንት አይ የዛሬ ማለዳ ዘገባ የጣሊያን ፖለቲካዊ መሪ ማቴዎ ሳልቪኒ ምዕራባውያኑ በአሜሪካ እየተመሩና እየተገፉ በሩሲያ ላይ የጣሉት ማዕቀብ ራሳቸውን አዙሮታል ሲሉ ተሳልቀዋል ይላል። ጅራፍ ራሱ ገርፎ ራሱ ይጮሃልን መሆኑ ነው። ዛሬ የጣሊያን ፖለቲከኞች በሩሲያ ላይ የተጣለው ማዕቀብ ይነሳ ዘንድ ራሳቸውን እያከኩ ማወትወት ይዘዋል። ለነገሩማ እኮ የሌሎቹም የአውሮፓ ሀገራት መሪዎች ከህዝቦቻቸው የተነሳባቸው የምላስ ጥፍር መቀመጫና መቆሚያ አሳጥቷቸዋል። ታዲያ ግን ምዕራባውያኑ መንግስታት በሩሲያ ላይ የጣሉት ማዕቀብ ራሳቸውን በገዛ ጉልበታቸው አንበርክኳቸዋል ነው ያሉት ሳልቪኒ። ሳልቪኒ ራሳቸውን ይነቀንቃሉ። በሩሲያና በዩክሬን መካከል ጦርነቱ ተባብሶ ቀጥሏል። አውሮፓውያኑ ገንዘብ የሚያመነጭ የሚመስል የነበረውን ኪሳቸው ቢሉ ካዝናቸውን ነጥፏል። ከጦርነቱ በፊት በሩሲያ የነዳጅና የኃይል ዘርፍ ጥገኛ የነበረው የአውሮፓ ህብረት ድንገቱን በፑቲን ውሳኔም ሳይሆን የሩሲያን ነዳጅ ዘይት አንገዛም ብሎ ባስተላለፈው አቋሙ ፑቲንም ውሳኔውን ተቀብለው እንኪያስ ካላችሁ ይሁና ብለው ከጋዝና የነዳጅ ዘይትም ውጪ የስንዴና የጥራጥሬ ምርታቸውን ሰብስበው መያዛቸውና ሌላው ቀርቶ ከዩክሬንም ፍንካች ስንዴ ቢሉ የምግብ ዘይት እንዳይወጣ በጥቁር ባህርና በሌሎች የባህር መተላለፊያ ወደቦቹን ሁሉ በመከልከላቸው የተነሳ የመላው ዓለም ገበና ተገልጦ ታይቷል። ለወትሮውም የዳቦ መግዣ ፍራንክ ቋጥረው በረዣዥም ሰልፍ የሚታወቁት አፍሪካውያኑ ከሩሲያና ከዩክሬን ጦርነት የተነሳ በተቋረጠው የስንዴና የዘይት ግብይት የዳቦ ዋጋቸው የዶሮ መግዣ ሆኖባቸዋል። በቁጣ ስሜት ብዙ ብዙ ያሉት ማቴዎ ሳልቪኒ በማጠቃለያ ንግግራቸው እንዲህ ነው ያሉት። በማዕቀብ ውሳኔያችን የምንቀጥል ከሆነ እንግፋበት ካላችሁ ቀጥሉ። ዩክሬንን መታደግ እንፈልጋለን። ያንን ብለን የሄድንበት መንገድ ግን ያደረሰን በማዕቀብ ውሳኔ እንጎዳ ብለን ከመጎዳታችን ጥግ ላይ መሆኑን አሳይቶናል ሲሉ በሩሲያ ላይ የተጣለው ማዕቀብ ይነሳ ዘንድ በረዥሙ ንግግራቸው ደግመውና ደጋግመው አጽንኦት ሰጥተዋል። ይህ የሳልቪኒን ንግግር በደንብ የተረዱት በጣሊያን የዴሞክራቲክ ፓርቲ መሪውና የሳልቪኒ ዋና ተቀናቃኝ ኤንሪኮ ሌታ ይህንን እኮ ፑቲንም ደጋግሞ ተናግሮታል። የሳልቪኒን ንግግር ስሰማ አሉ ሌታ ከንፈራቸው እየተርበተበተ ልክ የፑቲንን ቅስቀሳ የምሰማን የመሰለኝ ሲሉ ገልጠዋል። የዴይሊ ዳይጀስት ዘገባ እንደሚያትተው ደግሞ የጣሊያን ባለስልጣናት ከምዕራባውያን አጋሮቻቸው ጋር በዩክሬን ስላለው ነገር ቢመክሩም ቢዘክሩም ቢወስኑም ለውጥ አያመጣም ሲል ዘገባውን ሰርቷል። አውሮፓውያኑ በማዠታቸው ይህንን ያህል በሩሲያና በዩክሬን ጉዳይ እልህ ሲጋቡ ሰብስባ በምዕራባውያን ጥቅል ስያሜያቸው የሚታወቁትን መንግስታት የምትመራቸው አሜሪካም የቅርቧን ችግር ከመፍታት ይልቅ የሩቁ ያሳስባት ይዟል። ዛሬም የሩሲያና የቻይና ጉዳይ አሜሪካ የሁለቱን ሀገራት መንግስታት እያደር ከጫማዋ ስር ያለመውደቅ ነገር ከተበለጥሁና ከተሸናፊነት ትርጉም እየታያት የክፉ መዘዝ ሁሉ ቀርቧታል። አሜሪካ ከቻይና ጋር ያለባት ፈተና ፈርጁ በዝቷል። ሁለቱ ሀገራት ዘመናትን በተሻገረ የእርስ በርስ ግጭትና ጦርነት ወዲያም በስንፍና ታግቶ በተጠቀለለው የአፍሪካ አህጉር ጉዳይ ብርቱ ንትርክና ውዝግብ ውስጥ መግባታቸውን ዘ አሜሪካን ስፔክተተር ይፋ አውጥቶታል። ዘገባው በዝርዝር ሀተታው እንደውም ቻይና አፍሪካን እግር ከወርች አስራ ልትገዛው ነው ሲል በአፍሪካ አህጉር ላይ የተጫነውን የብድር ውዝፍ ዕዳ ሳይቀር በነቂስ አውጥቶታል። በአሜሪካ የወግ አጥባቂው ፖለቲከኛና ተመራማሪ ጆን ማክጊሊዮን የወጣው ጽሑፍ እንደሚገልጠው የቻይና ኮሚኒስት ፓርቲ መላውን የአፍሪካ አህጉር ገጹንም ከርሱንም እያፈራረቀ ሊበዘብዘው ዶማና አካፋውን ይዞ ገብቷል ነው ያሉት። ብሪታንያዊው ታዋቂ የፖለቲካ ሳይንስ ምሁር ሰር ሃልፎርድ ማኪንደር በበኩላቸው ቻይና መላውን የአፍሪካ አህጉር የኢውሮዥያ የአፍሪካ ደሴት ሊያደርጉት አሜሪካና ቻይና እየተራኮቱበት መሆኑን አሳይተዋል። ማጊሊዮን የተባሉት ጎምቱ ምሁር ደግሞ በዚሁ የአፍሪካ አህጉር የሁለቱን ሀገራት ሽኩቻ ሲገልጡት አሜሪካ እንደተኛች ቻይና መሰስ ብላ ገብታ መላውን የአፍሪካ አህጉር ማጀቱን ቢሉ አንጀቱን ምጥምጥ አድርጋ በላችው ሲሉ ያሳያሉ። ከ1.3 ቢሊዮን በላይ የህዝብ ብዛት በሌለው የአፍሪካ አህጉር ቻይና የአሜሪካን ተጽዕኖ ፈጣሪነት አሽቀንጥራ ጥለዋለች ነው የተባለው። የብዙ ወንዞች የማዕድንና የተለያዩ ሀብት ምንጭ ክምችቱም በመርፌ የጠብታ ያህል እንዳልተቆነጠረ የሚነገርለት የአፍሪካ አህጉር ሌላው ቀርቶ ተወልደው ባደጉበት ሀገር ለቆሙበት ምድር የአንድ ሀገር ልጆች የኔ ነው በሚል መንስኤ ደም ይፋሰሱበታል እንጂ መሬቱን አርሰው በወንዞቹ አልምተው ከማዕድን ክምችቱ ከደንና የዱር እንስሳት ሀብቱ ተጠቅመውበት ቀርቶ በወጉ አስበው ታማትረውበት አያውቁም ነው የሚባለው። የአፍሪካ አህጉር ነዋሪዎች በአመዛኙ ጦርና ካራ የሚስሉ እንጂ ወዲያም በምላስ የሚሳለቡ ካልሆኑ ወዲህም በስንፍና ታግተው ከሁለት ጥርስ እስከ ባዶ ጉንጭ አሊያም ከጥቁር ጸጉር እስከ ሽበት የእርጅና ዕድሜ ጉልበታቸውን ታቅፈው በሶስት አማራጮች የሚኖሩበት ሆኗል። ጦርነት፣ ስደትና ልመና። ይህ ሁሉ ተጽዕኖ ታዲያ የሌላ የማንም ሳይሆን ከዚያ ከቅኝ ግዛት ጀምሮ እኒያ ምዕራባውያኑ ከገዛ የአፍሪካውያኑ ምድር ካራሱት የማር ጣታቸው እያላሱ አስቀምጠው የቆመሩባቸው ዘላለማዊ ገዳይ የጨዋታ ስልት ነው። የአፍሪካ መሪዎች የእነዚያን ምዕራባውያኑን ከስማቸው ቢሉ ከግብራቸው ይዘው ቤተ መንግስት ሲገቡ የገዛ ህዝባቸውን ንቀትና መጸየፍን ያሳዩታል። ይህ ሁሉ በደል ዛሬም አላበቃም። ፖለቲካዊ ልዩነትን ፈጥረው ለሚነዛነዙት አፍሪካውያን የባሰውን የማዘናጊያ መርፌ ይመስል ሐሳባቸውን እየከፋፈሉ ሲጫወቱባቸው ይታያል። ዛሬም በአሜሪካና በቻይና መካከል በሞኝ ክምር ሌባ ተማታበትን የሆነው የአፍሪካ አህጉር ከያዘው 1.3 ቢሊዮን የማይበልጥ ህዝብ አመዛኙ የዓለማችን ወጣቱ ክፍል ነው ይባላል። ከሰሐራ በታች ባሉት የአፍሪካ ሀገራት ደግሞ 70 በመቶውን የያዘው በወጣትነት ዕድሜ ክልል ከ30 ዓመት በታች ያለ መሆኑ እኒያን ሁለት መንግስታት የጎሪጥ ያስተያያቸው ይዟል። የምዕራባውያኑ መንግስታት በተለይም የአሜሪካ እንዲሁም የቻይና አይኖች ከንስር አይን በላይ ዘልቀውና ጠልቀው የአህጉሩን የገጽና የከርሰ ሀብት ምንጥር አድርገው አይተውታል፣ አውቀውታልም። እናም በአፍሪካ አህጉር ጥቅም የተነሳ የቻይናና የአሜሪካ ጦርነት ውስጥ ውስጡን እንደ ፍግ እሳት እየተጋጋመ ስለመሆኑ ይነገራል። ይህ አፍሪካ አህጉር ከተለያዩ የማዕድን ሀብቶች ውጭም 65% ለም የሆነ የሰጡትን የሚያበቅልና የሚቀበል በዓመት ሁለትና ከዚያም በላይ የሰብል ምርት የሚዛቅበት ምድር የመሆኑ ሚስጥር የተገለጠላቸው ዘመናዊዎቹና ስልጡኖቹ የቅኝ ግዛት ተስፈኞች ተሰብስበው በምድራቸው እንዳይቀመጡ አድርጓቸዋል፣ ይቋምጡለታል። አፍሪካውያኑ ህዝቦች ደግሞ ሰልጥኗል የሚሉትን ዓለም ሲቃዡለት የዕድሜ አጋማሻቸውን በስንፍናና በጦርነት በስደትና በምኞት የሚገፉበት የአፍሪካን ምድር ሳያውቁት ትውልድና ዘመናት ተላልፈዋል። እንግዲያውስ ዛሬ አሜሪካና ቻይናን በጥፍር ሊያቧጥጥ ምላስ ያማዘዘው የአፍሪካ አህጉር 3/4ኛው የዓለም የማዕድን ክምችት የሚገኝበት፣ 40% የዓለም የወርቅ ክምችት ያለበት፣ ወዲያም ቢዝቁት የማያልቅ የጋዝና የነዳጅ ዘይት ሀብት በከርሱ ውቅያኖስ የሰራበት ምድር ነው። ታዲያ ግን አህጉሩን የሚመሩት ፖለቲከኞች እርስ በርስ እየተጠባበቁ ህዝቦቻቸውን የሚቆላውን ረሃብና ቸነፈር በሽታና ስደት ሳያላቅቁት ዛሬም የበላተኛ ታዛቢ ሊሆኑ የአሜሪካና የቻይናን ሽኩቻ ዘገባ ይሰማሉ። ቻይና በቅርቡ ባዘጋጀችው የቻይና አፍሪካ ፎረም የሚዲያ ትብብር ላይ በአጽንኦት እንደገለጠችው በአፍሪካና በቻይና መካከል ያለውን ግንኙነት በጥልቅ መሰረት ላይ መጣልና መገንባት ወዲያም ትብብሩን ማጠናከር ያስፈልጋል ነው ያለችው። የቻይናን በአፍሪካውያኑ ምድርና ልብ መግባት በመቃወም እጃቸውን ካነሱ ሀገራት መካከል በቅርቡ የጃፓን መንግስት የ30 ቢሊዮን ዶላር መድቦ መነሳቱን መግለጡ አይዘነጋም። አፍሪካውያንም ቢሆኑ በአህጉሩ ከአሜሪካ በላይ የቻይና ተጽዕኖ ፈጣሪነት መግዘፉን ይመሰክራሉ ነው የሚባለው። ማክጊሊዮን ይጠቅሳሉ። የቻይና ኮሚኒስት ፓርቲ ገና ለበርካታ የአፍሪካ ሀገራት የብድር ማዕበል ለማሸከም ማስላቱ ሲነገር በ17 የአህጉሩ ሀገራት ደግሞ ከ300 ቢሊዮን ዶላር በላይ የሆነ ግዙፍ የልማት ስራ ውስጥ መግባቱ ተነግሯል። ይኸው የቻይና መንግስት በዚህ ልክ በአፍሪካ አህጉር መግባት ለአሜሪካና ለምትመራቸው አጋር አባሮቿ ምቾት ነስቷል። በተለይም ደግሞ አሜሪካና ቻይና ከተፋጠጡበት ፈርጀ ብዙ ውጥረታቸው አንጻር በየልባቸው አንዱን አንዱ ለመጣል በማለም በግዙፍ የጦር ዝግጅት ውስጥ ገብተዋል። አሜሪካ በዚህ ወቅት ከደረሰችበት የጦርነት አፋፍ ተጠቃሹ ከሩሲያ ጋር በባልካን ቀጠና ምስራቅ አውሮፓ፣ ከቻይና ጋር ደግሞ በታይዋን ደሴት ያለው ነገር ሊፈርጥ አሞጥሙጧል። ከ2 ሚሊዮን በላይ ጠንካራ ሰራዊት እንዳላት የሚነገርላት ቻይና የጦር ኃይሏን ቁጥር ወደ 2.3 ሚሊዮን ማድረሷን ዛሬ የወጣው የአሶሺየትድ ፕሬስ ዘገባ ያትታል። የታይዋን ደሴት ህዝብ ቁጥር ከ24 ሚሊዮን ቢያንስ እንጂ አይበልጥም። በታይዋን ደሴት በኩል ደግሞ ምናልባትም ከቻይና ጋር ጦርነቱ ከተጀመረ የእሳቱን ላንቃ የሚጋርዱትም የሆኑ የኋላ ደጀኖቹ ቁጥር በአጠቃላይ ከ300 ሺህ አይዘልም ነው ያለው አሶሺየትድ ፕሬስ። ከታይዋን ደሴት ህዝብ 73% ቻይናን ለመዋጋት ቆርጦ መቆሙን ሲገልጥ የተቀረውም ቢሆን ለደሴቲቱ ክብር ያለውን እንደማይነፍግ ይገልጣል። ከታይዋን ህዝብ 5 በመቶዎቹ ብቻ የጦርነትን ድምፅ እንሰማ ዘንድ አንፈልግም ሲል ቃሉን ሰጥቷል። ይህ በእንዲህ እንዳለና የአሜሪካና የምትመራቸው ኃይሎች የጦርነት ዝግጅት ያሳሰባቸው ሩሲያና ቻይና ከሌሎች 12 ሀገራት ጋር ግዙፍ የተባለለት የጦር ልምምዳቸውን ሰማይ ምድሩን እያንቀጠቀጡ መቀጠላቸው ተሰምቷል። በምስራቅ እስያ ምድር ከባለፈው ሐሙስ የጀመረው ቮስቶክ 2022 የሚል መጠሪያ የተሰጠው የጦር ልምምድ እስከ አውሮፓውያኑ መስከረም 7 2022 እንደሚቀጥል ታውቋል። ሩሲያና ቻይና የዚህን መሰል ግዙፍ የጦር ልምምድ ያሰሉት አሜሪካ በምስራቅ አውሮፓ ባልካን ቀጠና ከከፈተችው የውክልና አለያም የእጅ አዙር ጦርነትና በታይዋን ደሴትና ወዲያም በኢንዶ ፓሲፊክ ቀጠና ከቻይና ጋር የምታልመውን ቀጣዩን ጦርነት ለማምከን የተቀመረ የጡንቻ ማሳያ ነው። በሩሲያና በቻይና አቀናጅነት በሚደረገው ግዙፍ የጦር ልምምድ ተሳታፊዎቹ ሀገራት ህንድ፣ ሞንጎሊያ፣ ቤላሩስ፣ ካዛኪስታን፣ አርሜኒያ፣ አዘርባይጃን፣ ታጂኪስታን፣ ላኦስ፣ ኒካራጓ፣ ሶሪያና ከአፍሪካም አልጄሪያ መሆናቸው ታውቋል። በዚሁ የጦር ልምምድ ታዲያ ከ50 ሺህ በላይ ወታደሮች፣ ከ5 ሺህ በላይ ከባድና የረዥም ርቀት ተምዘግዛጊ ሚሳይሎች፣ ከ140 በላይ የጦር አውሮፕላኖች፣ 60 የጦር መርከቦች በሩሲያ የሩቅ ምስራቅና በጃፓን ባህር የጦር ልምምዱን እየቆሰቆሱት ነው። ይኸው የጦር ልምምድ የሚመራው ደግሞ በሩሲያዊው ከፍተኛ የጦር አዛዥ ጀነራል ቫሌሪ ጌራሲሞቭ ነው። ሞስኮው ከሁለት ግንባሮች በላይ በአንድ ጊዜ ግዙፍ ጦርነትን ለማድረግ የሚያስችላትን ብቃቷን ትመዝንበታለች። ቻይናም በተመሳሳይ ካላት ግዙፍ የጦር ኃይሉ አንጻር እንደ ዘመሚት የሚርመሰመሰውን ጦሯን በሁለት ሶስት አውደ ግንባር ለማፍሰስ የሚያስችላትን አቅጣጫ ታይበታለች ነው የተባለው። ይህንኑ ግዙፍ የተባለለት የጦር ልምምድ በተመለከተ ዋሽንግተን በፔንታጎኑ ተወካይ ፓትሪክ ራይዳር አንደበት በሰጠው ማብራሪያ የማንኛውም ሀገር ጦር ኃይል የጦር ልምምድ ማድረግ መብት አለው። ይሁንና ግን የእነዚህ ሀገራት የዚህ መሰሉ ትብብርና የጦር ልምምድ በማን ላይ ጥቃት ለመሰንዘር የሚለውን ሀገሬ አይኗን ላፍታም ሳትነቅል ባንክሮ እየተከታተለችው ነው ብለዋል። ግን ግን አሉ ሰውየው፣ ግን ግን እነዚያ በሩሲያና በቻይና የተባበሩት ሀገራት ዓለምን በተለያየ ክፍሏ ሊበጠብጧት የታጠቁ ኃይሎች መሆናቸው መዘንጋት የለበትም ነው ያሉት። ይህ የአሜሪካ ወንጀል በቻይናና በሩሲያ መንግስታት አንደበት ሲገለጥ ደግሞ ላለፉት 30 ዓመታት ዋሽንግተን በማናለብኝና አምባገነንነቷ እጅግ ዘግናኝ የሆነ ወረራና የቦምብ ውርጅብኟን እንደ ኢራቅ፣ አፍጋኒስታን፣ በመካከለኛው ምስራቅና በሰሜን አፍሪካ ምድር አውርዳ የሚሊዮኖችን ሕይወት ቀጥፋለች። ሚሊዮኖችን ባዶ እጃቸውን አስቀርታ አፈናቅላ አሰድዳለች። የሀገራቱን ንብረት ወደ ፍርስራሽነት ለውጠዋለች ይላሉ። ዛሬም ይላሉ የሩሲያና የቻይና መንግስታት፣ ዛሬም አሜሪካ እንደ ሰሜን ኮሪያ የመሳሰሉትን ሀገራት ለማውደም በምስራቅ እስያ ቀጠና ከደቡብ ኮሪያ ጋር ኡልቺ Freedom Shield በሚል የጦር ልምምድ ማድረጓን ያሳያሉ። ይሁንና ግን አሜሪካ ዛሬም ክስ ሰንዝራለች። ሩሲያና ቻይና ከቀጠናው ባለፈ መላዋን ዓለም እየናጡ መረጋጋት ቀርቶ የፋታ ረፍት ነስተዋታል ነው ያለችው። አሜሪካ ከምድሯ ለቃና ርቃ በብዙ ሺህ ኪሎ ሜትሮችን ተጉዛ ነው በምስራቅ እስያ ቀጠና የጦር ልምምድ የምታደርገው። አሜሪካ በመላው ዓለም በ80 ሀገራት ከ800 በላይ የጦር እዝ ያላት ሀገር ናት። ትንታኔ ዘገባውን ስናዘጋጅ በዋቢነት World Socialist Website ን፣ ኢየሩሳሌም ፖስትንና The Epoch Times ን ተጠቅመናል።